እሺ፣ ከተከለከሉት ትንሽ ያሳቀኝ ነገር ዊግ ነው። ዊግ ታያ ቢከለከል ምን ቸገራችሁ? ያው ጸጉር ያላትን ከሌላት ለየት አድርገን እንድናገባ ይረዳናል ብዬ አምናለሁ። ሌላው ቸኮሌትና ከረሜላ፣ ቸኮሌትና ከረሜላ ደግሞ ጥርስ አለቅ ወይም ደግሞ ጥርሳችንን ከማጃጃል ያው ተጠበቅን ማለት ነው። አላኩል ያህል ይሄንን ለጨዋታ ነው የምላችሁ ማለት ነው። ወደ ዋናው ቁም ነገር ስንገባ እኔ ያለኝ መልእክት ለካርጎ በቅርቡ ለምታደርጉም ይሆናል። ምክንያቱም ይሄን ነገር መረዳት አለባችሁ። ካርጎ ከማድረጋችሁ በፊት ትንሽ መረጋጋት አለባችሁ ለአንድ 8 ቀን። ምክንያቱም እንግዲህ በዚህ ጉዳይ ላይ ብዙ ማለት እንችላለን። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ተመልካቾቼ ሰላም፣ ጤና፣ ፍቅር በያላችሁበት የዓለም ዳርቻ ይድረሳችሁ ማለት ነው። ክቡራንና ክቡራን ተመልካቾቼ፣ ትናንትና በወጣው አዋጅ መሰረት ብዙዎቻችሁ ተደናግጣችኋል። እውነት ነው ወይም እያላችሁ በውስጥ መስመር የጠየቃችሁኝ ሰዎች አላችሁ ማለት ነው። አዋጁ ምንድን ነው? ወደ 38 አይነት item ኦች ዝርዝሮቹ አሉ። ከማስቲካ ከረሜላ ጀምሮ እስከ መኪና ድረስ ማስገባትን፣ ከውጭ ሀገር ማስገባትን የሚከለክል አዋጅ ነው የወጣው ማለት ነው። በመጀመሪያ ደረጃ ያው ልንደናገጥ አይገባም። ምክንያቱም አዋጁ ጊዜያዊ አዋጅ ነው። ሁለተኛ እንደገና ደግሞ ይህ አዋጅ የተደነገገበት ምክንያት black market ን ወይም ደግሞ ሀዋላ አገልግሎትን በጣም ታስታውሱ ከሆነ በፊት የሀዋላ አገልግሎት ወይም ሀዋላ የሚገበያዩ ሰዎች ከባንኩ ጋር የ2 ብር or የ3 ብር ልዩነት ነበር ያለው። አሁን already ከባንኩ ጋር በእጥፍ ከእጥፍም በላይ፣ ባንክ አሁን ለምሳሌ 13 ብር or 14 ብር የሚሸጠው ድርሃም በ26 በ25 እንደዛ በጣም እጥፍ የእጥፍ ልዩነት ያመጣበት ሁኔታ ሲኖር እሱን ለመቆጣጠር የተደረገ action ነው ይሄ ነገር ማለት ነው። ሁለተኛ እንደገና ደግሞ የአገር ውስጥ ምርቶች ወደቁ። የአገር ውስጥ ምርቶች እያሉ የውጭ ሀገር ምርቶችን ስለምንጠቀም ነው። ለምሳሌ ከተጠቀሱት አንዳንድ እቃዎችን ለማንሳት ከፈለኩኝ መኪና ብንወስድ ለምሳሌ ብዙዎቹ ሱዙኪ ምናምን እንደዚህ ሚትሱቢሺ፣ ቶዮታ ምናምን ሁሉም ከውጭ ነው የሚገቡት። አገር ውስጥ የሚገጣጠሙም ግን አሉ። እንደው ተውትና ሌላውን ተውትና ሃዩንዳይ ለምሳሌ አገር ውስጥ የሚገጣጠም አለ። ሀይሌ ሞተርስ ማለት ነው። ግን ብዙዎቹ የ Europe standard ምናምን ጃፓን ምናምን ማነው ኮሪያ ምናምን እያሉ የውጩን ነው የሚፈልጉት። ከዛ angle የሀገር ውስጥ ምርት ፍላጎት ቀነሰ፣ የውጭ ደግሞ ዶላሩ ደግሞ በጣም ጨመረ። ያንን ለማስቀረት የተደረገ እንትን ነው። ይሄ ምንድነው ስሙ ድንጋጌ ነው ማለት ነው። ለምሳሌ በመኪናው ስንሄድ መኪና እዚህ ከኢትዮጵያ እነ ቶዮታ ምናምን ከዚህ ከውጭ ሀገር የሚገቡ ቢሆንም ለምሳሌ ኢትዮጵያ ውስጥ አሉ፣ እነ ሊፋን አሉ፣ ማዝዳ ምናምን እንደዚህ ቢሾፍቱ የሚገጣጠሙት አሉ። እነሱን እንድንጠቀም እንድንችል ይመስለኛል ማለት ነው። ከረሜላ፣ ቸኮላታ ምናምን ከዚህ ከኢትዮጵያ የሚያስገቡ አለ። ከረሜላ ምናምን አሁን ኢትዮጵያ በብዛት አሉ። ይሄም ጠቅሞ የማይጠቅም ነገር ነው ተብሎ ስላሰቡ ሊሆን ይችላል። Human hair፣ እነዚህ ወተት ምናምን ምናምን ሁሉም እያንዳንዶቻቸው ማለት ነው ከውጭ የሚገቡት መሰረታዊ ነገር ናቸው ብዬ ባላስብም ግን የተወሰነ እኛ ላይ ግን ተጽዕኖ ያን ያህል በጣም ጭንቀት ውስጥ ሊዳርገን የሚገባ ነው ብዬ አላምንም። ምክንያቱም ለምሳሌ ምንጣፍ ተከለከለ፣ ምንጣፍ በአይነት አለ። መርካቶ ብትሄዱ እዚህ ያለው ምንጣፍ እዛ አለ። ብራችንን ቋጥረን ይዘን ሂደን እዛ መስራት እንችላለን ማለት ነው። ሌላው ግን በዚህ አጋጣሚ ካርጎ ለምትልኩ ሰዎች በጣም ማስጠንቀቅ እፈልጋለሁ። ይሄ አዋጅ የወጣው አሁን ነው። ከሳምንት በፊትና ሳምንት ለታ አስገብተናል ምናምን የሚሏችሁን ሰዎች ብዙ ባታምኗቸው የተሻለ ነው። በደንብ ተጣርቶ አሁን ይህን ሳምንት ቀጣይ አሁን የሚመጣው የፊታችን ሳምንቱ ማለት ነው ልኮ ያስወጣ ምናምን ሲኖር ይለይለታል። አዋጁ ተግባራዊ እየተደረገ ነው ወይ የሚለውንም ይለይለታል ማለት ነው። ምክንያቱም የታገዱት እንትኖች ይገባሉ አይገባም የሚለውም ነገር በዚህ 3 ቀን 4 ቀን ወደ ተግባር ይገባል አይገባም የሚለው ስለሚወሰን ብዙም መደናገጥ አለባችሁ ብዬ አላምንም ማለት ነው። Plus እንደገና ደግሞ እዚህ ካርጎ የምታረጉ ሰዎች ደግሞ ካርጎ እንደዚህ ፍርሃታችሁ በጣም ከጨመረ ያላችሁ አማራጭ ምንድነው? ብሩን ይዛችሁ ሂዳችሁ ኢትዮጵያ ላይ የፈለጋችሁትን ነገር መግዛት ትችላላችሁ ማለት ነው። በእርግጥ ከአሁን ቀደም የገቡት እቃዎች አሁን ሲከለከሉ እዛ ነጋዴ እጅ ያሉት እቃዎች በእጥፍ እንደሚወደዱና በእጥፍ አስወድደው እንደሚከለክሉም፣ አሁን ለምሳሌ ለተጠቃሚ አውጥተው እንደማይሸጡ፣ ይወደዳል ብለው አንቀው እንደሚይዙ የታወቀ ነው። በዚህ ጉዳይ ላይ ግን መንግስት የራሱን የሆነ ቅድመ ዝግጅት ሳያደርግ ይህንን ነገር አዋጁን ያወጣዋል ብዬ አላስብም ማለት ነው። ሌላው ግን የተከለከሉ እቃዎችን ብዙም እንደ common አርገን ባንወስዳቸው የተወሰነ ጥሩ ነው። ምክንያቱም በእርግጥ ንግድ ላረገ ሰው፣ ለሚያስገቡ ሰው፣ መተዳደሪያው እሱ ለሆነ ሰው ከባድ ሊሆን ይችላል። ግን ወደፊት ከሚመጣው ኪሳራ ይበልጣል ብዬ አላስብም። አሁን ለምሳሌ እነዚህ የዶላር የጥቁር ገበያ ዋጋ በዚሁ እየናረ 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 ከሄደ ወደፊት የኢትዮጵያን ብር በጋሪ ወይም ደግሞ ልክ እንደ አንዳንድ አፍሪካ ሀገራቶች $1 ለማግኘት ብር በኪሎ የሚመዘንበት ሰዓት ሊመጣ ይችላል ብዬ እፈራለሁ ማለት ነው። ስለዚህ ያ ነገር ከመምጣቱ በፊት ደግሞ ለሀገራችን ሰላምም ይሁን እድገት ይህ ነገር መሆኑ ክፋት አለው ብዬ አላምንም ማለት ነው። እናንተም በዚህ ነገር ልትደናገጡና ውዝግብ ውስጥ ልትገቡ ይገባችኋል ብዬ አላምንም ማለት ነው። ለምሳሌ ከረሜላ ተከለከለ፣ ችግር የለውም ይከልከል። ዊግ ተከለከለ፣ ዊግ መከልከሉ ጥሩ ነው። እንደውም ጸጉር ያላትን ከሌላት ለይታችሁ ለማግባት ይረዳል ብዬ በቀልዳችሁ ደስ ይለኝ ነበር። አላኩል ለፈገግታ ነው ይሄንን ያልኳችሁ። እና እያንዳንዱ ነገር ምክንያቱ እንትኑ እዛ ላይ ያሉት ነገሮች ካለነዛ መኖር የማንችላቸው አይነት አይደሉም። አብዛኛዎቹ የተከለከሉት ነገሮች የቅንጦት ነገር ናቸው። ሀታ መኪና እንኳን ከኤሌክትሪክ ውጭ በኤሌክትሪክ የሚሰራ ተፈቅዷል። እሱ ለምሳሌ የኤሌክትሪኩ እንድንጠቀም ነዳጅ መወደዱን አስመልክቶ እሱ እንዲስፋፋ ባህላችን እንዲዳብር ሊሆን ይችላል። Plus እንደገና ደግሞ ከአውቶሞቢል ነው የተባለው። ለምሳሌ ባስ ምናምን ምናምን የመሳሰሉትን የህዝብ መገልገያዎችን public የሆኑ ነገሮችን ግን አልተከለከለም። እነዚህ ኒዶን በሉት ምናምን ምናምን እነዚህ እንዳሉ በእንትን የሚገቡ በሻንጣ በምናምን የሚገቡ ናቸው አብዛኛዎቹ ማለት ነው። So የሀገራችንን ምርት እንትን እንድንል ነው። እንደገና ዶሮ ምናምን ነገር ሀገራችን ላይ በጣም ብዙ ያን ያህል የዶሮ ተጠቃሚ እንኳን በሌለበት ሁኔታ ከውጭ ሀገር እያስገቡ እዛ ሀገራችን ያለውን ነገር እንዳንጠቀምም ያደርጉናል። ከዚህ ከዚህ እንኳ አኳያ የሚጎዳ ነው ብዬ አላስብም ማለት ነው። እንደው ግን generally ለካርጎ ቤት ካርጎ ለማድረግ ያሰባችሁ ሰዎች ለአሁን ላይ ለተወሰነ ጊዜ እስከሚለይለት አዋጁ ብትረጋጉ የሚል መልእክቴን ለማስተላለፍ ነው። ስለተከታተላችሁ እያመሰገንኩኝ፣ ሰላሙ አለይኩም ወራህመቱላሂ ወበረካቱ።